ጥያቄ ደግሞ ካዕባን ለምን ትዞራላችሁ? ማለት የካፊሮች ጥያቄ ነው። ካዕባን ለምን ትዞራላችሁ?
አምላክ አላህ ስብሓነሁ ወተዓላ ዙሩ ስላለ። አምልኮ ማለት፣ ዒባዳ ማለት አምላክ በነቢያቶች አማካኝነት የሚያወርደውን ትዕዛዙን መፈጸም ማለት ነው። ለማን ነው፣ ለምንድን ነው የምትሰግዱት ብለው ከጠየቋቸው አላህ ስብሓነሁ ወተዓላ ስገዱልኝ፣ በዚህ አምልኩኝ ስላለ። ለምንድን ነው የምትጾሙት ካሉ አላህ ስብሓነሁ ወተዓላ ረመዳንን እንድንጾም ስላዘዘን። ለምንድን ነው ካዕባን የምትዞሩት? አላህ ስብሓነሁ ወተዓላ የሐጅ ስነ ስርዓትን በምንፈጽም ጊዜ ከሐጅ ስነ ስርዓት አንዱ መካከል ጠዋፍ ያንን ካዕባን መዞር ስለሆነ ይህንን አዟችኋል ካሏችሁ አዎ በሏቸው። ማስረጃ አምጡ ካሏችሁ እናመጣላቸዋለን። የት ላይ? አላህ ስብሓነሁ ወተዓላ ሱረቱል ሐጅ ላይ ምን አለ? ወልየጠወፉ ቢልበይት ልዓቲቅ አለ። የሰው ልጆችም በዚያ በጥንቱ ቤት ይዙሩ አለ። የጥንቱ ጥንታዊ ቤት ብሎ አላህ ጠራው። ምድር ላይ ለመጀመሪያ ጊዜ የተሰራው ቤት እርሱ ነው። ምድር ላይ أول ما بني على وجه الأرض هو الكعبة፣ ምድር ላይ ለመጀመሪያ ጊዜ የተሰራው የአምልኮ ቤት ካዕባ ነው። ግልጽ ነው። አላህ ስብሓነሁ ወተዓላ ለዚህ ሲናገር ምን አለ? ሱረት አሊ ዕምራን ላይ إن أول بيت وضع للناس للذي ببكة مباركا وهدى للعالمين አለ። ለመጀመሪያ ጊዜ ለሰው ልጆች የአምልኮ ቤት የተቀመጠው ከአምላካቸው ከእኔ ዘንድ ያ መካ ላይ የሚገኘው ካዕባ ነው እያለ ተናገረ። ከእርሱ በፊት ማንም የለም። የመጀመሪያ ጊዜ ምድር ላይ የተቀመጠው የአምልኮ ቤት እርሱ ነው ካለ፣ ለሰው ልጆች ለመጀመሪያ ጊዜ የተቀመጠው እርሱ ነው ካለ፣ ስለዚህ መጀመሪያ ማን ነበር ያንን ሲሰግድበትና እዚያ አምልኮ ሲፈጽም የነበረው? አደም ዓለይሂ ሰላም የሰው ልጆች ሁሉ አባት ነው ማለት ነው። ግልጽ ነው አይደለም? ጥሩ። እና ያንን የምትፈጽሙትን የአምልኮ ስርዓት ጠዋፍ የምታደርጉት ካዕባን የምትዞሩትን እናንተ የነቢዩ መሐመድ ኡመቶች ብቻ ናችሁ ወይንስ ቀደምት ነቢያቶችም ዙረዋል ያንን ፈጽመዋል ብለው ከጠየቋችሁ፣ አዎ፣ አጠቃላይ ሁሉም ነቢያት ሐጅ አድርገዋል። ለዚህ ማስረጃ አላችሁ ካሉ፣ አዎ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ما من نبي إلا وقد حج البيت አሉ። አንድም ነቢይ የለም እዚያ ካዕባ በመሄድ ሐጅ ሰው የፈጸመ ቢሆን እንጂ ብለዋል። ኢየሱስ ወደ ምድር በሚወርድ ጊዜ የሐጅ ስነ ስርዓት እንደሚፈጽምም በዚሁ ላይ አያይዤ ልንገራችሁ። ቡኻሪና ሙስሊም ላይ በተዘገበ ሐዲስ ላይ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? والذي نفس محمد بيده لينزلن عيسى ابن مريم في آخر الزمان فيحج بيت الله الحرام አሉ። ነፍሴ በእጁ በሆነችው በአንድ አምላኬ በአላህ እምላለሁኝ የማርያም ልጅ ኢየሱስ ወደ ምድር በሚወርድ ጊዜ ወደ መካ በመሄድ ከዚያ ከጥቁሩ ድንጋይ ስር የሐጅ ስነ ስርዓትን ይፈጽማል ብለው ምለው ነው አጽድቀው ይህን ሐዲስ የተናገሩት። ግልጽ ነው አይደለም? ያ ነው። ኢብራሂም እና ኢስማኤል ናቸው ያንን የካዕባ ቤት የሰሩት ከመሰረቱ አንስተው። መጀመሪያ መሰረቱን ማን ያስቀመጠው? ከሰው ለመጀመሪያ አደም ዓለይሂ ሰላም። ተደጋጋሚ እንደነገርኳችሁ አዳም ነው መጀመሪያ ያንን ካዕባ የሰራው። ግልጽ ነው አይደለም? ከዚያ በኋላ በኑህ ዓለይሂ ሰላም ዘመን ዓለምን ያጥለቀለቀ ማዕበል በመጣ ጊዜ ያንንም ካዕባን አፍርሶት ነበር። ነገር ግን አላህ መሰረቱን አስቀምጦታል። ከዚያም በኋላ ኢብራሂምን አብርሃምንና ልጁን ኢስማኤልን ሂዱና ወደ መካ እዚያ ካዕባን ያንን ጥቁሩን ድንጋይ መሰረቱ አለ፣ ከመሰረቱ አንስታችሁ እንደ አዲስ አቁማችሁ ስሩ ብሎ አዘዛቸው። ይህንን ሲያዛቸው አላህ ስብሐነሁ ወተዓላ ቁርአን ላይ ምን ብሎ ገለጸ? وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والعاكفين والقائمين والركع السجود። ወደ አብርሃምና ወደ ልጁ ወደ እስማኤልም ቃል ኪዳኔን ያዝኩባቸው አለ። የምን ቃል ኪዳን? أن طهرا بيتي፣ ወደ መካ በመሄድ ያንን የአምልኮ ስፍራ ቤት ሂዳችሁ አጽዱ፣ ስሩ ብዬ ቃል ኪዳን ያዝኩባቸው። ለምን እንደሚሰሩም ገለጸላቸው። ዓላማው ምንድን ነው ብለው ለሚጠይቁ ሰዎች ያ የተሰራበት ምክንያት ለሁለት ምክንያት እንደሆነ ያንን የሚሰሩትንም አብርሃምንና እስማኤልን ነግሯቸዋል። ምን አላቸው? للطائفين፣ አንደኛው ዓላማ የሐጅ ስነ ስርዓት በሚፈጽሙ ጊዜ እዛ ለሚዞሩት ሰዎች አለ። ገብታችኋል አይደለም? والقائمين አለ ቀጥሎ ደግሞ እንዲሁም ወደዚያ ዙረው ሶላትን ለሚሰግዱ ሰዎች የአቅጣጫ ምልክት ይሁን ዘንድ አለ። ለሁለቱ ብቻ። ከዚያስ ኢብራሂምና እስማኤል ያንን ቦታ ሄደው ሰርተዋል አልሰሩም? ሰርተዋል። ለዚህ ማስረጃ አለ? አዎ ብለህ ስማ። وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم። ከዚያም ወደዚያ ቦታ በመሄድ አብርሃምና እስማኤል የአላህን ትእዛዝ በመቀበል ወዲያው ወደ መካ ሂደው ያንን ካዕባን ሰሩ።
ምን አለ አላህ? وإذ يرفع إبراهيم القواعد من البيت وإسماعيل፣ አብርሃምና ልጁ ኢስማዒል የካዕባን መሰረት አንስተው በሰሩ ጊዜ አለ። ግልጽ ነው አይደለም? ያንንም እንደሰሩት ገለጹ። የሚገርማችሁ እዛው ዱዓ አደረጉ ኢብራሂምና ኢስማዒል። ልብ ብላችሁ ስሙ። ربنا تقبل منا አሉ። ሰርተው ከጨረሱ በኋላ ካዕባን ኢብራሂምና ኢስማዒል ጌታችን አላህ ሆይ ያው ስሩ እንዳልከን ይሄንን ካዕባን ሰርተናል፣ እባክህን ተቀበለን ስራችንን፣ ያንተን ትእዛዝ መፈጸማችንን አሉ። إنك أنت السميع العليم፣ አንተ ሰሚና አዋቂ የሆንክ ጌታ ነህና አሉ። ربنا አሉ واجعلنا مسلمين لك አሉ። አብርሃምና ልጁ ኢስማዒል ልብ በሉ። አምላካችን አላህ ሆይ እኛን ሁለታችንን ለአንተ ሙስሊሞች አድርገን አሉ። ልብ በሉ፣ ለአንተ ትእዛዝ እጅ ሰጠን ሙስሊሞች አድርገን። ومن ذريتنا ከእኛም ዙርያዎች እንዲሁ أمة مسلمة ሙስሊም ህዝቦችን ብቻ ፍጠር ብለው ተማጸኑት። ከእኛም ዙርያዎች ሙስሊም ማህበረሰቦችን ፍጠርልን ብለው ተማጸኑ። وأرنا مناسكنا وتب علينا إنك أنت التواب الرحيم። ከዚያም በኋላ ዱዓ አደረጉ። ልብ በሉ፣ ቀጣይ ዱዓ ምን አደረጉ? ربنا አሉ አብርሃምና ኢስማኤል እዛው መካ እያሉ ጌታችን አላህ ሆይ وابعث فيهم رسولا منهم ከነዚህ ከአረብ ዙርያዎች አንድን ነቢይ መርጠህ ለሰው ልጆች ላክ ብለው ተማጸኑት። አላህ ይህንን ዱዓቸውን ተቀብሏቸዋል። ልብ በሉ፣ ከነዚህ ከአረብ ዙርያዎች አንድ ነቢይ መርጠህ ለሰው ልጆች ነቢይ አድርገህ ላክላቸው። ربنا وابعث فيهم رسولا منهم يتلو عليهم آياتك ያንተን አናቅጾች ወይንም ያንተን ቃል ለሰው ልጆች የሚያነብና የሚያስተምር የሆነን፣ ويعلمهم الكتاب والحكمة ያንተን መጽሐፍና ጥበብን ለሰው ልጆች የሚያስተምር የሆነን ነቢይ ያስነሳላቸው ከአረብ ዙርያዎች። ويزكيهم እንዲሁም ከኃጢአታቸው የሚያነጻቸው የሆነን። ልብ በሉ። አሁን እዚህ ላይ እኛ በቀጥታ እንተርጉም ብለን ከኃጢአት ያነጻናል ሙሐመድና አምላክ ነው ማለት አናደርገውም። ግልጽ ነው አይደለም? አሁን ይሄን ወደ አምላክነት እንስቀለው ብንል አናደርገውም እንጂ እንደሌላ አካል ማለት ነው። ያው ከኃጢአታቸው የሚያነጻቸው ተብሏልና ሙሐመድ ከኃጢአት ያነጻናልና አምላኬ ነው ብዬ መነሳት አናደርገውም። ምክንያቱም ነቢዩ ሙሐመድ ምን ብለውናል? አደራችሁም لا تطروني كما أطرت النصارى ابن مريم አሉ። ክርስቲያኖች የማርያምን ልጅ ከፍ ከፍ አድርገው ከልኩ በላይ ወደ አምላክነት እንደሰቀሉት አደራ እኔንም ከልኬ በላይ ከፍ ከፍ አድርጋችሁ ወደ አምላክነት እንዳትሰቅሉኝ ብለው አስጠንቅቀውናል። ግልጽ ነው አይደለም? ስለዚህ እኛ ነቢዩ ሙሐመድን አላህ ሲገልጻቸው በእነዚያ በነቢያቶች ዱዓ ላይ ምን ብለው ነው ዱዓ ያደረጉት? ኢብራሂምና ኢስማኤል ويزكيهم የሰው ልጆችን ከኃጢአታቸው የሚያነጻቸው የሆነን ነቢይ ላክላቸው። እኛ አሁን እዚህ ላይ ምን ብለን ነው የምንረዳው? ነቢዩ ሙሐመድ ከአምላክ ዘንድ በመጣለት መመሪያ በኢስላም ከኃጢአታችን የምንነጻበትን መንገድ አስተምሮናል እንጂ እርሱ ኃጢአታችንን ያነጻልናል ብለን አንተረጉምም በተጣመመ ትርጓሜ። ግልጽ ነው አይደለም? ይህ ነው። እናም ይሄ ዱዓ ማንን ነው? ነቢዩ ሙሐመድን አላህ የኢብራሂምንና የእስማኤልን ይህን ሁሉ ዱዓ ሰምቷቸው ከዚያም በኋላ አላህ ስብሐነሁ ወተዓላ በቃላቸው መሰረት በዱዓቸው መሰረት ለኢብራሂምና ለእስማኤል ፈጸመላቸው። ከዚያው ከአረብ ሀገር ከካዕባ አካባቢ ከሚገኙ አንድን ነቢይ ነቢይ ሙሐመድን አስነሳላቸው። ከዚያም በኋላ ለዓለም ላከላቸው። ለዚያም ነው ነቢዩ ሙሐመድ ሐዲስ ላይ ምን ይላሉ? أنا دعوة أبي إبراهيم وبشارة أخي عيسى ابن مريم ይላሉ። እኔ የአባቴ የኢብራሂም የዱዓ ውጤትና የወንድሜ የዒሳ የማርያም ልጅ የእርሱ ብስራት ነቢይ ነኝ እያሉ ይገልጻሉ። አዎ ኢየሱስ ወይንም ዒሳ ከእርሱ በኋላ ሙሐመድ እንደሚመጣ አብስሯል። ነቢይ ከአላህ ዘንድ የተላከ እንደሆነም አብስሯል። ለዚህ ማስረጃ አለ። ምን ብሎ ተናገረ ኢየሱስ ለእስራኤል ልጆች? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد። የማርያም ልጅ ዒሳ ለእስራኤል ልጆች እንዲህ ባላቸው ጊዜ አውሳ ምን አላቸው? ለእስራኤል ልጆች የማርያም ልጅ ዒሳ يا بني إسرائيل አላቸው፣ እናንተ የእስራኤል ልጆች ሆይ إني رسول الله إليكم እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛና ነቢይ ነኝ አላቸው። مصدقا لما بين يدي من التوراة ከኔ በፊት ተልኮ የነበረውን መጽሐፍ የሙሴን መጽሐፍ ተውራትን እውን የምል የማጸድቅ፣ እንዲሁም ደግሞ ومبشرا برسول يأتي من بعدي اسمه أحمد እንዲሁም ከእኔ በኋላ አሕመድ የሚባል ወይንም ሙሐመድ የሚባል ነቢይ እንደሚመጣላችሁ የማበስራችሁ የአላህ ነቢይ ነኝ አላቸው። ግልጽ ነው አይደለም? ለዚያም ነው ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? أنا دعوة أبي إبراهيم وبشارة أخي عيسى። እሺ፣ እና ገብቶሻል አይደለ? ካዕባ ለምን እንደተሰራ እንዲሁም ደግሞ ያንን ጠዋፍ ለምን እንደሚያደርጉ አንዱ የሐጅ ስነስርዓት ስለሆነ አላህ ስብሐነ ወተዓላ ልክ ኢብራሂም እና እስማኤል ያንን ካዕባን ሰርተው በጨረሱ ጊዜ ኢብራሂምን አላህ አዘዘው። ምን አለው? وأذن في الناس بالحج፣ ኢብራሂም ሆይ በል ይህንን ካዕባን ከሰራህና ከጨረስክ ሰዎች ሁሉ ወደዚህ መጥተው ሐጅ ስነስርዓት እንዲፈጽሙ እዘዛቸዋል። የሐጅ ስነስርዓት እዚያ ሂዶ ማንኛውም የሚፈጸሙ ተግባራቶች የተገለጹት ሁሉ የሐጅ ስርዓት ይባላሉ። زيارة بيت الله عز وجل وهو الكعبة يسمى الحج. ولذلك قال تبارك وتعالى في سورة آل عمران: ولله على الناس حج البيت من استطاع إليه سبيلا، أي زيارة البيت وفعل ما فعله النبي صلى الله عليه وسلم عند الحج.